በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እዚህ መንፈሳዊ የቴሌቪዥን መርሃ ግብር የምትከታተሉ ቅዱሳን ወገኖቻችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ሰንብታችኋል? እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ክብርና ምስጋና ለስሙ ይሁን። ይሄ መደበኛው የመጽሐፍ ቅዱስ ጥናት የምናጠናበት የብሉይ ኪዳን ዳሰሳ ክፍለ ጊዜያችን ነው። ባለፈው ጊዜ ካቆምንበት ቀጥለን የመጽሐፍ ቅዱስ ዳሰሳችንን ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር እንጋብዛችኋለን። የሚረዳን የእግዚአብሔር መንፈስ ይህንን መልእክት ወደ እናንተ ስናደርስ ደግሞ እናንተም ይህንን መልእክት ስትከታተሉ እንደሚረዳችሁ፣ እውነትን ወደ ልባችሁ እንደሚያቀርብ፣ ደግሞም ከእናንተ ከምትሰሙት ጋራ ይህንን ቃል በእምነት እንደሚያዋህድ በማመን ለእግዚአብሔር መንፈስ ጊዜያችንን ሁሉ በመስጠት ዝግጅታችንን እንጀምራለን። ክብር፣ ምስጋና፣ ውዳሴና አምልኮ ሁሉ ለረዳን ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። የመጽሐፍ ቅዱስ ትምህርት ጥናታችን እንግዲህ ዳሰሳ እያደረግን ወደ ሁለተኛ ነገሥት መጽሐፍ ላይ ደርሰናል። ባለፈው ክፍለ ጊዜ ያየነው የሁለተኛ ነገሥት መጽሐፍ ዳሰሳችንን ነው። በዚያም መግቢያውን ነበረ ለመቃኘት የሞከርነው። የሁለተኛ ነገሥት መጽሐፍ የተጻፈበትን ዓላማ፣ ከዛ ጋር ተያይዞ አስተዋጽኦውን ማለት መጽሐፉን ለማጥናት እንዲመቸን እንዴት እንደሚከፋፈል ለማሳየት ሞክረናል። ከዛ ጋር ተያያዥ በሆነ መልኩ እንግዲህ በዋና ዋና የሁለተኛ ነገሥት መጽሐፍ ክስተቶችንም እንዲሁ በጥቂቱ ቃኝተናል። በተለይ በመጽሐፍ ቅዱስ ውስጥ የሚታወቁ ሁለት በእስራኤል ታሪክ ውስጥ የማይረሱ ጊዜዎች አሉ። የመጀመሪያው ሰሜን እስራኤል በ722 ቅድመ ልደተ ክርስቶስ ወደ አሶር በምርኮ የሄዱበት ሁኔታ፣ እንደገና ደግሞ በ586 እንደዚሁ ቅድመ ልደተ ክርስቶስ ደቡቡ ክፍል ይሁዳ በባቢሎን የተደመሰሱበት የኃጢአት ውጤት የሆኑትን እነዚህን ክስተቶች ለመቃኘት ሞክረናል። ይሄ በሁለተኛ ነገሥት መጽሐፍ ውስጥ ዋና ነው ማለት ነው። በተለይ ሰሜኑ እስራኤል በዛ የተነሱ ነገስታት እንዴት ክፉ በሆነው በጣዖት አምልኮ ተጠልፈው እንደወደቁ፣ የደቡቡም ክፍል እንደዚሁ ወደ እግዚአብሔር ባለመመለስ በማመጻቸው በዙሪያቸው ባሉ ኃያላን ነገስታት ተላልፈው እንደተሰጡና ሕዝቡ የእግዚአብሔር ሕዝብ እንዴት እንደተዋረደ የምናይበት መጽሐፍ ነው። ይሄ ወደ 150 ዓመታት የሚሸፍነው የሁለተኛ ነገሥት መጽሐፍ በውስጡ በርካታ ታሪኮች አሉ። በተለይ የነቢያትን መጽሐፍ በኋላም ስንመለከት አብዛኞቹ ነቢያት በዚህ ጊዜ ነው ተነስተው በእስራኤል እና በይሁዳ እግዚአብሔርን ያገለገሉት እና ሰፊ ክፍል አለው። እንግዲህ ቶሎ ቶሎ እያልን ወደፊት እየሄድን ታሪኮቹን እንቃኛለን። በተለይ አክዓብ በንጉሱ በአክዓብ ቤተ መንግስት ውስጥ በኤልዛቤል አማካኝነት የተጀመረው ክፉ አምልኮ የአክዓብን ቤት እንዴት ፍርስርሱን እንዳወጣው፣ የመጨረሻውም ከአክዓብ ቤት የነገሰው ንጉስ ፍጻሜውም ስናይ ነበር። እዛ ላይ ነው ያጠናቀቅ ነው። ዛሬ እንግዲህ በእስራኤል ምድር እግዚአብሔርን ወክሎ ያገለግል የነበረው ነቢየ እግዚአብሔር ኤልያስ ፍጻሜው ምን እንደሆነ በማየት እንግዲህ ከእርሱ ጀምረን የእርሱ ረድ ደቀ መዝሙር የነበረውን የኤልሳዕን ታሪክ ደግሞ እያነሳን የመጽሐፍ ቅዱሳችንን እንቃኛለን። መጽሐፍ ቅዱስ በማውጣት ማስታወሻዎቻችሁን በመያዝ እንደተለመደው ሁለተኛ ነገሥት መጽሐፍ ላይ በማድረግ ከምዕራፍ 2 ጀምሮ አብራችሁን እንድትከታተሉ እንደገና በእግዚአብሔር ፍቅር እንጋብዛችኋለን። የእግዚአብሔር ጸጋና ሰላም ለሁላችሁ ይሁን። ይህንን ከእስቲ ኤልያስ ጀምሮ ያለውን ነገር እያነሳን ወደፊት ብንሄድ መልካም ነው።
እግዚአብሔር አምላካችን ጸጋ ስላበዛልን ምሕረት ስላትረፈረፈልን ከዘላለም እስከ ዘላለም ስሙ ይባረክ።
አሜን።
እንግዲህ ኤልያስ ብዙ አገልግሎቱን አንደኛ ነገሥት ላይ እያየን መጥተናል። ወደ መጠናቀቂያው ወይም ወደ ማብቂያው ላይ መጥቷል።
ኤልያስ በግለ ጠባዩ ከዚህ በፊት እንመለከት የነበረው ለመማር ብዙ የሚዘገይ አይነት ሰው ነው። ብዙ ጊዜ ስብከት ላይ ኤልያስን የምናውቀው፣ ትምህርት ላይ ኤልያስን የምናውቀው በጠንካራ ነቢይነት፣ በጠንካራ አገልጋይነት፣ በማይደክም አገልጋይነት፣ በቁጡነት፣ ለእግዚአብሔር እጅግ ቀናተኛ በመሆን በብዙ ባህሪው ነው የምናውቀው። መጽሐፍ ቅዱሱን ግን ቀረብ ብለን ስናይ ለእግዚአብሔር ብዙ ጊዜ ለመታዘዝ አስቸጋሪ የሆነ ጠባይ ያለው ሰው፣ አስቸጋሪ ባህሪ ያለው ሰው፣ ግን ደግሞ እግዚአብሔር አብዝቶ የፈለገው ሰው፣ አብዝቶ የተጠጋው ሰው፣ አብዝቶ ሊሰራበት የወደደው ሰው እንደሆነ እንመለከታለን። መጨረሻውን እንግዲህ ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ ሲነግረን እንዲህም ሆነ ብሎ ነው የሚጀምረን። የኤልያስ መገባደጃው ጊዜ እንደደረሰ ኤልያስም ራሱ ጊዜው እንዳለቀ አውቋል። ጊዜው እንዳለቀ እግዚአብሔር ሊወስደው እንዳለ አውቋል። ግን የኤልያስ እጅግ በጣም ጠንካራ ነገሩ ምንድን ነው? ተተኪ ማፍራት ላይ፣ ተተኪ ማቆየት ላይ፣ አገልግሎቱ ሕያው ሆኖ እንዲቀጥል ማድረግ ላይ የሰራው ስራ እጅግ የሚደነቅ፣ የሚበረታታ፣ በብዙዎች ዘንድም ሊሆን የሚገባው ነገር ነው። ኤልያስ እንግዲህ ሊሄድ ባሰበ ጊዜ ቀጥታ ከጌልጌላ ሲነሳ ኤልሳም የተረዳ ይመስላል። የኤልያስን መሄድ፣ የኤልያስን ወደ እግዚአብሔር መሄድ የተረዳ ይመስላልና ሊለየው የወደደ አይመስልም። በተደጋጋሚ እዚህ ቦታ ላይ እንደምንመለከተው ሶስት ስፍራዎች ይጠራሉ። በሶስቱም ስፍራዎች ላይ ኤልያስ እንዲለየው ይለምናል። ኤልሳ ደግሞ ፈጽሞ ለመለየት አይፈልግም። ምናልባትም ኤልሳ በደንብ የብሉይ ኪዳን መጻሕፍትን ያጠና ታላቅ ደቀ መዝሙር እንደመሆኑ ኤልያስን እንደ መምህሩ፣ እንደ አስተማሪው፣ እንደ ፊት አውራሪው አይቶታል። ስለዚህ ከእርሱ ምንም ነገር ማጣት አይፈልግም። ምናልባትም በሕጉ መጽሐፍ እንደተጻፈው እንደ በኩር ልጅ የጸጋ ውርስን መጠየቅ የፈለገ ይመስላል። እንደውም ይገባኛል አይነት ነገር የእሱን አገልግሎት በደንብ ወደፊት ለማስኬድ፣ እግዚአብሔር በእርሱ ላይ የጀመረውን ነገር በደንብ ለማስቀጠል ስራዎችን ሙሉ ለሙሉ በልበ ሙሉነት ተከትሎ ለማድረግ የወሰነ ይመስላል። ብዙ መንገዱንም ስንመለከት በሕያው ነፍሴ እምላለሁ በእግዚአብሔርም እምላለሁ እያለ የሚናገርበት ሁኔታ የጨከነ የቆረጠ ሊለይ፣ እንደውም የነቢያት ልጆች አንዳንድ ጊዜ እንዲቀሩሉ በቃ አምላክ መምህርህን፣ ነቢይህን፣ ዋናህን ከአንተ ጋር ፊት ወጥቶ ሲመራ የነበረውን፣ ከዚህ በፊት ያወጣ ያገባህ የነበረውን እርሱን ሊወስድብህ ነው፣ ከእንግዲህ በኋላ ምንም አማራጭ የለም ቅር ሲሉት no አይሆንም እያለ የሄደበትን ሁኔታ እንመለከታለን ማለት ነውና እግዚአብሔር በኤልያስ እንደሰራው በእርሱም ሊሰራ እንዳለ ኤልሳ ሙሉ ለሙሉ ተማምኗል። ይሄ ብዙ ጊዜ አገልግሎታችን ላይ ለሚመጣ ተግዳሮት፣ አገልግሎታችን ላይ ለሚመጣ ፈተና ሙሉ ዋስትና የሚሰጠን ነገር ነው። እግዚአብሔር በማንኛውም አይነት መንገድ እንደማይተወን፣ እግዚአብሔር በማንኛውም መንገድ እንደማይጥለን የምንመለከትበትን ትልቅ ነገር ከዚህ ውስጥ እንማራለን ማለት ነው። በጣም የሚገርመው ሌላው ኤልያስ በዚህ መንገዱ ላይ እርሱ ከእርሱ ጋር ሊሄድ በወሰነ መጠን ኤልያስ ሲጋፋ አንመለከትም። ኤልያስ ሲገፋ አንመለከትም። እንዲመጣ እንዲያይ፣ እግዚአብሔር የሚያደርገውን ነገር እንዲመለከት፣ እግዚአብሔር የሚያደርገውን ነገር በትክክል ወደፊት ለሚገጥመውም ነገር ዋና ዋስትና ሊሆነው እንደሚችል እያሰበ ሲከተለው እንመለከታለን። እንዲከተለውም ሲፈቅድለት እንመለከታለን ማለት ነው። እንግዲህ ከዚህ በኋላ የምንመለከተው ምንድን ነው? በኤልሳና በኤልያስ መካከል የሚለያዩ ሰረገላዎች እንደመጡ፣ የእሳት ሰረገላዎች እንደመጡ እንመለከታለን። ይሄ ደግሞ ኤልያስ በብቃቱ ወይም በማንነቱ ወይም በችሎታ ያደረገው ነገር ሳይሆን እግዚአብሔር በገዛ መንገዱ ሄኖክን እንደወሰደው እንዲሁ ኤልያስንም ሲወስደው እንመለከታለን ማለት ነው። ከዚህ ጋር በጣም ለእኛ አሁን ላለን አማኞች እንደ ጠንካራ ዋስትና ሊሆነን የሚችል ጌታ ኢየሱስ ሲመጣ የሙታን ትንሣኤ ላይ እኛን ሊወስደን እንዳለ፣ እንዲህ ባለ መንፈሳዊ ታላቅ አካል እኛን ሊወስደን እንዳለ የምንተማመንበት አንድ ዋስትና አለ ማለት ነው። ኤልያስ እንዲሁ የሄደ ብቻ አይደለም፣ ደግሞም ሊመጣ እንዳለ የተነገረለት ኤልያስ አለ። ሊመጣ ያለው ኤልያስ በሚመጣበት ጊዜ እንዲህ ባለ ክብር እንደሚወስደን፣ እንዲህ ባለ ታላቅ ነገር እንደሚወስደን፣ እንዲህ ባለ ታላቅ ነገር እንደሚነጥቀንም የምናስተውልበት ትልቅ ክፍል ነው ማለት ነው።
እግዚአብሔር የተባረከ ይሁን። እንግዲህ በክብር ያጠናቀቀ ሰው ነው። ሩጫውን እንደዚህ ባለ ውብ ፍጻሜ ያጠናቀቀ ሰው ነው። የሁሉም አማኝ ሊመኘው የሚገባ አጨራረስ የጨረሰ ሰው ነው። ልክ ጳውሎስ በሁለተኛ ጢሞቴዎስ መጽሐፍ ላይ ለጢሞቴዎስ ሲጽፍለት ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል እያለ ይናገራል። እርግጠኛ ሆኖ ወደ ጌታ እንደሚሄድ እርግጠኛ ሆኖ ምናልባት በዛ እስር ቤት ውስጥ በአገልግሎቱ ፍጻሜ ዞር ብሎ ወደኋላ ሲቃኝ የመጣባቸውን መንገዶች፣ የሮጠበትን መንገድ፣ እነዛን ያቋረጣቸውን ውቅያኖሶች፣ እነዚያ የሄደባቸውን ብዙ አስቸጋሪ መንገዶች ቆሞ ሲያይ ወደኋላ በቃ አሁን ጨርሻለሁ፣ አጠናቅቄያለሁ፣ ለእኔ ጌታ ከእጁ እቀበላለሁ፣ ስጦታ ከእጁ እቀበላለሁ ብሎ ደምድሞ በእርግጠኛነት ወደ ጌታ የሚሄደውን ጳውሎስን ያስታውሰናል። ኤልያስ የብዙ ጎዳናዎችን ነው ያለፈው። አስቸጋሪ ጊዜዎችን አሳልፏል በአገልግሎቱ። ምናልባት ባለፉት ጊዜያት እንደተመለከትነው ተስፋ ቆርጦ በቃ እኔ ከአባቶቼ አልበልጥምና ውሰደኝ ብሎ አገልግሎት በቃኝ ብሎ ከክትክታ ዛፍ በታች እንዴት ተስፋ ቆርጦ ተሽመድምዶ እንደወደቀ ይሄን ታላቅ የእግዚአብሔር ነቢይ ስናይ ምናልባት በሱ እኛ የተጠናቀቀ ታሪክ ሆኖ ነው ዛሬ የምናየው ያንን ክፍል። ግን በኤልያስ ቦታ ሆነን ስናይ አበቃ ብሎ ነበር። ከዚህ በኋላ ወደፊት አንድ እርምጃ መራመድ አልችልም ብሎ ነበር። ምክንያቱም ኤልዛቤል ተነስታለች፣ የእግዚአብሔርን ነቢያት ገላለች፣ ተስፋ የለም፣ ጨለማ ነው፣ ምድሪቱ በጣዖት አምልኮ ተሞልቷል እና እኔ ማን ነኝ? በቃ ከአባቶቼ አልበልጥም ውሰደኝ እስከሚል ድረስ ተስፋ ቆርጦ ነበር። ከነገስታት ጋር ሲጋፈጥ ቀላል አልነበረም። ያን ፍርሃት የነገስታት ሰይፍ ተጋፍጦ ስለ እግዚአብሔር መቆም በብዙ ሐሰተኛ ነቢያት በሞሉበት ጊዜ እውነተኛ የእግዚአብሔር ነቢይ ሆኖ መቆም እጅግ በጣም አስጨናቂ ነበር። በነ ኤርሚያስ ዘመን እንደምንመለከተው እግዚአብሔርን አታለልከኝ እስከሚሉ ድረስ ደርሰዋል። ብቻ መቆም፣ ከእግዚአብሔር ጋር ወግኖ ለብቻ መቆም የሚያመጣውን የመገለል ስሜት፣ የመናቅ ስሜት ተቋቁሞ ብዙ ጎዳናዎች ሄዷል። አሁን ግን በፍጻሜው እንደዚህ አይደለም። ይሄንን አይነት ውብ ፍጻሜ ያለው ሰው ነው። ዛሬም ለአማኞች ሁሉ የሚናገረው አለ። እግዚአብሔር ቃል ስናጠና እግዚአብሔር ከእስራኤል ጋር የነበረው ግንኙነት ዛሬም እግዚአብሔር ከቤተ ክርስቲያን ጋር በክርስቶስ ኢየሱስ ልዩ ግንኙነት ጀምሯል። የእስራኤል ጠንካራ ነገር ያስተምረናል። የእስራኤልም ውድቀት ለቤተ ክርስቲያን ማስጠንቀቂያ ነው። ስንማር ስናገለግልም የእግዚአብሔርም ቃል ስናጠና ሕያው ሆኖ ዛሬም ይናገረናል። ልክ እንደዚሁ ጌታ በሰጠን በዚህ መንገድ እስከ ፍጻሜው ከጌታ ጋር በመሄድ ማጠናቀቅ ምንኛ አስደናቂ ነገር ነው።
እዚህ ላይ በጣም የደነቀኝ ነገር ኤልያስን እንግዲህ የምናውቀው ነው ማለት በቅድም እንዳልከው አንተም በጣም በትንሽ ነገር ድንጉጥ የሆነ ሰው ነው። በአንዲት በኤልዛቤል ዛቻ ያን ያህል መንገድ፣ ያን ያህል ተስፋ መቁረጥ፣ ያን ያህል ፍርሃት መንቀጥቀጥ ውስጥ መግባቱ የሚደንቅ ነው። በዚህ ሁሉ ውስጥ ግን ከኤልያስ አለመቻል ከኤልያስ ተስፋ መቁረጥ በላይ የእግዚአብሔር ብርታትና ችሎታ ይደንቃል። ማለት እንደዚህ አይነት ደካማውን ሰው እግዚአብሔር ተሸክሞት እስከ ክብር ተራራ ድረስ ማምጣቱ፣ እግዚአብሔር እንዲህ ያለ በጣም ለመታዘዝ እንኳን ብዙ ጊዜ የሚያስቸግረውን ሰው፣ ትልልቅ ተአምራት አይቶ የሚደነቅ ሰው፣ ግን ትንንሽ ነገሮችን ደግሞ ለማለፍ የሚደነግጥ ሰው፣ የሚፈራ አይነት ሰው፣ እግዚአብሔር እንዲህ አይነቱን ሰው ታግሶ ተሸክሞ ችሎ በብዙ መንገድ ውስጥ አሳልፎ በብዙ ብርታት ውስጥ ሞገስ ሆኖት በብዙ ስንፍና ውስጥ ደግሞ ክብር ሆኖት ማምጣቱን ስናይ እግዚአብሔር በእውነት ዛሬም በእኛ በደካሞቹ እንደሚሰራ መተማመኛችን ነው። ውስጣችን በብዙ ነገር በብዙ ተስፋ በብዙ ክብር እንደሚሞላ እናምናለን ማለት ነው። ምክንያት እንደዚህ አይነቱን ሰው እግዚአብሔር ተሸክሞት እስከ ክብር ተራራ ድረስ በክብር እስከ መሸኘት አድርሶታል፣ በክብር እስከ መጠናቀቅ አድርሶታል። እና መጨረሻ ላይም የምንመለከተው ይህንን ነው። ምናልባት ኤልሳ ይህ የዘላለም ትዝታ ሊሆነው ይችላል በአገልግሎቱ ሁሉ ይህ ለዘላለም። ምክንያቱም ኤልያስ መጨረሻ ላይ ትኩር ብለህ ብታየኝ፣ ትኩር ብለህ ብታየኝ ይህ የለመንከው እጥፍ የሆነ ኃይል፣ እጥፍ የሆነ ጸጋ፣ እጥፍ የሆነ ቅብዓት በአንተ ላይ ይሆናል ሲለው ትኩር ብለህ ብታየኝ ይሆናል ነው ያለው። ምናልባትም ለኤልሳ ይህ ነገር የዘላለም ትዝታው ነው፣ ለሁል ጊዜ የማይረሳው ነው። እግዚአብሔር የታመኑ ልጆችን በእርሱ የሚደገፉትን በስንፍናቸው የማይጸኑትን በኃጢአት የኑሮ ዘይቤ የማይረኩትን እንዲህ ወደ ክብር እንደሚያመጣ እንዲህ ወደ ታላቅ ነገር እንደሚያመጣ ከዚህ ብርቱ ነቢይ እንማራለን ማለት ነው።
እግዚአብሔር ይመስገን።
አሜን አሜን።
በመጨረሻ ክብር አለ ይላል። የኤልያስን ታሪክ ስናይ እንደ የእግዚአብሔር ነቢያት እንደተዋረዱ፣ የእግዚአብሔር ሰዎች ጫካ ለጫካ እንደተንከራተቱ አይቀሩም። በመጨረሻ ግን እነዚያ የክብር ሰረገላዎች መጥተው ኤልያስን እንዴት ወደ ክብር እንደወሰዱት፣ የቀናለት እግዚአብሔር በመጨረሻ እንዴት እንደደረሰለት ያሳየናል። ሌላው ቅድምም አንስተኸዋል፣ በኤልያስ ታሪክ ውስጥ በተለይ ደቀ መዝሙር የማፍራቱ አገልግሎት በጣም እንዲነሳ ያደርገዋል ኤልያስን። በፍጻሜው ጊዜ የእርሱን ሐሳብ የእርሱን አጀንዳ ይዞለት የሚሄድ ሰው አዘጋጅቷል። ምናልባት አይቆጨውም። ወደ ጌታው ሲሄድ ሲያገለግለው ኖሯል። አሁን ወደ ጌታው ሲሰበሰብ በምድር ላይ ይሄንና ያንን አላደረግኩም ብሎ እንዳይቆጨው አሁንም በእስራኤል ምድር ላይ ለእግዚአብሔር የሚቀና፣ ያ ሕዝብ ኪዳን ያለው ሕዝብ እንደሆነ የሚያምን፣ በእርግጥም እግዚአብሔር በኤልያስ ያደረገው ነገር አሁንም ደግሞ ቀጥሎ በዚያች ምድር ላይ እንደሚደረግ አረጋግጦ ነው የሄደው። ይሄ በጣም ቁልፍ ነገር ነው። ያም ብቻ አይደለም፣ ብዙ የነቢያት ጉባኤዎችን ሰርቷል ኤልያስ። በቀዳማዊ ነገስትም አሁን በነገስት ካልም ውስጥ እንደምንመለከተው በበርካታ ቦታዎች ላይ የነቢያት ጉባኤዎች ነበሩ። እነዚህ የነቢያት ጉባኤዎች በአጠቃላይ እስራኤልን የሚሞግቱ ናቸው። በእስራኤል መካከል የእግዚአብሔር ድምፅ ለሕዝቡ የሚያመጡ ናቸው። የእግዚአብሔርን ምክር ለሕዝቡ የሚናገሩ ናቸው። የሕዝቡን ነባራዊ ሁኔታና እግዚአብሔር በኪዳኑ መጽሐፍ ውስጥ በሕጉ መጽሐፍ ውስጥ ያስቀመጠውን እውነት በማነጻጸር ሕዝቡን ወደ እግዚአብሔር ምክር የሚመልሱ፣ ወደ ሕጉ የሚመልሱ፣ ወደ ኪዳኑ የሚመልሱ እና ለምልክት በዚያች ምድር ላይ ለፍርድም ጭምር የተቀመጡ ናቸው። እነዚህን የነቢያት ጉባኤዎችን አደራጅቷል ኤልያስ። በተለይ ደግሞ በልዩነት ኤልሳ የእርሱ ደቀ መዝሙር እንዲሆን ወስዶታል። በረጅም ጊዜ በአገልግሎቱና በሕይወቱ ውስጥ ልምምዶቹን አካፍሎታል። ከእግዚአብሔር መልእክት እንዴት እንደሚቀበል፣ ለእግዚአብሔር እንዴት ሆኖ እንደሚቆም ኤልሳ እየተመለከተ አድጓል። ይሄ በጣም አስደናቂ ነገር ነው። ቅድምም አንስተዋል። ለዚህ ዘመን አገልጋዮች፣ ለዚህ ዘመን አብያተ ክርስቲያናት፣ በዚህ ዘመን እግዚአብሔርን እናገለግላለን ብለው በአንድም በሌላም መንገድ በመንግስቱ ስራ ውስጥ እየደከሙ ላሉ ሁሉ ይሄ ትልቅ አስተማሪ ነገር ነው። ሕይወት በየትኛውም ሰዓት ሊቆም ይችላል። እግዚአብሔር እንደወደደ በእኛ ሊሰራ ያለውን ነገር ከፈጸመ አገልጋዮቹን ይጠራል፣ የእርሱ የሆኑትን ይጠራል። ነገር ግን ሁልጊዜም ቢሆን አማኞች ልንኖር የሚገባው በማንኛውም ሰዓት ወደ ጌታ እንደምንሄድ፣ እንደገናም ደግሞ ጌታ በማንኛውም ሰዓት እንደሚመጣ በማሰብ የተሞላ ሕይወት ነው ሊኖረን የሚገባው። ታዲያ ዛሬ እኔ ወደ ጌታ ብሄድ፣ እኔ ወደ ጌታ ማለት ወላጆች በቤት ውስጥ፣ አገልጋዮች በቤተ ክርስቲያን፣ በልዩ ልዩ መሪነት ስፍራ እግዚአብሔር ያስቀመጣቸው ሰዎች፣ ይህንን ፕሮግራም የሚከታተሉ ሰዎች ቆም ብለው ሊያስቡበት ይገባል። ይህንን ነገር ማለት ነው። ዛሬ ብጠራ የበራልኝን ብርሃን ለማን አካፍየዋለሁ? የተቀበልኩትን እውነት ለማን ሰጥቼዋለሁ? የሚል ቁልፍ ነገር ሁልጊዜ ማሰብ ይኖርብናል። ያለበለዚያ በእኛ ተጀምሮ በእኛ የሚጠናቀቅ የእግዚአብሔር መንግስት ስራ የለም። በእኛ ይጀመራል። እግዚአብሔር ከዚህ ቀደም ከኛ በፊት በኖሩ ሰዎች ሰርቷል። ዛሬም በእኛ ይሰራል። ነገም ደግሞ እግዚአብሔር በትውልዱ ይሰራል። ስለዚህ ሁልጊዜም ይሄንን ማሰብ በጣም አስፈላጊ እንደሆነ የኤልያስ ታሪክ ይናገራል። ምናልባት ኤልያስን ተሻግሮ በአዲስ ኪዳን ውስጥ በዚያ በመለወጥ ተራራ ላይ ከጌታችን ኢየሱስ ጋራ ከተገለጡት ሰዎች መካከል ከሙሴ፣ ከብሉይ ኪዳን ቁልፍና ትልቅ ሰው አንደኛው ሙሴ ነው። ሁለተኛው ደግሞ ኤልያስ ነው። እዛ ላይ እናገኘዋለን። በያዕቆብ መጽሐፍ ውስጥም በአስደናቂ መንገድ ሐዋርያው ስለ እርሱ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች አለ እና ለዚህ ማስረጃ አድርጎ ያመጣው ኤልያስን ነው። ኤልያስ እንደኛ ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። ሰማይ ለ3 ዓመት ዝናብን አልሰጠም። ደግሞ ጸለየ፣ ሰማይ ዝናብን ሰጠ፣ ምድርም አበቀለች ይላል።
ስለዚህ ይሄ የኤልያስ የእምነት ተምሳሌት፣ የእምነቱ፣ የሕይወቱ፣ የጸሎቱ፣ ያደረጋቸው ተአምራት ምሳሌነት በአዲስ ኪዳንም ጨምሮ ለአማኞች ሁሉ አስተማሪ ሆኖ ቀርቧል እና በእንዲህ አይነት መንገድ የኤልያስ ታሪክ በሁለተኛ ነገሥት መጽሐፍ ምዕራፍ 2 ላይ ሲደመደም እንመለከታለን። የመጨረሻው ክስተት ግን ነገሩን ከኤልያስ ወደ ኤልሳ ያሸጋግረዋል። ምናልባት እሱን ማንሳት እንችላለን።
በተለይ አጽንኦት እዚህ ክፍል ላይ ልንሰጥ የሚገባን ይሄ እውነተኛ ደቀ መዝሙር የማፍራት ሕይወት ላይ መንገድ ላይ ምናልባት እዚህ የስንብቱ ሰዓት ላይ ስለ ኤልሳና ስለ ኤልያስ የተነገረበት ንግግር ማንሳቱ በጣም ደስ ይላል። ሲሄዱም እያዘገሙም ሲጫወቱ የሚል ቃል አለ። አለን ወይ? አሁን መምህራን የሆን ሰዎች አብረናቸው የምንሄዳቸው አብረናቸው የምናዘግማቸው ሰዎች አሉን ወይ? እኩል ማለት ነው። አብረን እኩል የምናዘግማ ብዙ ጊዜ የአገልግሎት ውድቀት መንስኤው ይሄ ይመስላል። ለምሳሌ መሪ በማፍራት ላይ ሙሴ አይታማም፣ ጎበዝ ነበረ። ኢያሱን አፍርቷል። ሌሎች ብዙ መሪዎችን አፍርቷል። ኢያሱ ግን የሙሴን ፈለግ ባለመከተሉ በእስራኤል መካከል የመጣውን ክፍተት እናያለን። ልክ በአገልግሎት ውስጥ እንደዚህ ነው የሚሆነው ማለት ነው። ብዙ ጊዜ የሚተካ ሰው ላይ እውነተኛ ደቀ መዛሙርት የማፍራት ስራ ላይ የማንሰራ ከሆነ በትውልድ መካከል ክፍተት ነው የምንፈጥረው፣ ከፍተኛ ክፍተት፣ ያውም የውድቀት ክፍተት ማለት ነው። በኤልሳ እና በኤልያስ ግንኙነት ውስጥ የነበረው ነገር ግን እንደዚህ አልነበረም። ኤልያስ የነበረውን ነገር ሁሉ ለኤልሳ አስረክቦ ነው የሄደው። ምንም ያስቀረው ነገር አልነበረም። ከመጎናጸፊያው ጀምሮ ከሚለብሰው ልብሱ ጀምሮ ሙሉውን ነገር አስረክቦ መሄዱን ነው የምናየው። እና ይሄ በጣም በአገልግሎታችን ውስጥ ዋጋ ከፍለን ጥሪት አሟጠን ምናልባት እንደ መንግስት ቢወራ እንኳን invest ማድረግ ቢገባን invest አድርገን ሰው ላይ ማካበትና ማቆየት ያለብን ትልቅ ነገር ቢኖር እውነተኛ ደቀ መዛሙርት የማፍራትና እውነተኛ ደቀ መዛሙርትን የማኖር ጉዳይ ላይ ነው በደንብ መስራት ያለብን ማለት ነው። የነቢያት አገልግሎት ትልቁ አቅም ይሄ ነበረ። ነገስታትን ለመገሰጽ፣ ኃጢአትን ፊት ለፊት ለመጋፈጥ፣ የነበረውን ነውር በእግዚአብሔር ፊት ለማምጣት፣ ደግሞም በጽድቅ ለመፍረድ ያስቻላቸው አቅም ያልተቋረጠ ሕይወት ነበረ፣ ያልተቋረጠ ምሪት ነበረ፣ ያልተቋረጠ የሕይወት ሰንሰለት፣ የደቀ መዝሙርነት ሰንሰለት ነበር ማለት ነው። እንግዲህ ከዚህ ጋር በተያያዘ ኤልሳ ወዲያውኑ ነው አገልግሎት የጀመረው። ይሄ ደግሞ እግዚአብሔር ወዲያውኑ የነበረውን አገልግሎት ማጽናቱንና መቀጠሉን እንመለከታለን። ኤልሳ ከመጎናጸፊያውን ከተቀበለ በኋላ በመጣበት መንገድ ሲመለስ እናያለን። ሲመለስ ምንድነው ያየነው? የዮርዳኖስን ወንዝ ተሻግረው ነው የመጡት። አሁን ደግሞ ሲመለስ ይኸው ነው የሚገጥመው። ስለዚህ እግዚአብሔር ከእርሱ ጋር መኖሩን የሚያመለክተው ቁጥር 12 ላይ ሄደን ስናነብ ኤልሳም አይቶ ከተሻገረ በኋላ ወዲያውኑ ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው፣ ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳም ተሻገረ ይላል። ይሄ እግዚአብሔር ወዲያውኑ አጽንኦት ሰጠ ማለት ማረጋገጫ ሰጠ ማለት ነው። ከኤልያስ ጋር የነበረው ያው እግዚአብሔር ከኤልሳም ጋር እንዳለና ደግሞም በጣም በሚገርም ሁኔታ የኤልሳንም እምነት እያበረታ መጣ ማለት ነው። እግዚአብሔር በሚያየው ታምር፣ በሚያደርገው ታምር ልክ ኤልያስ ያደርግ እንደነበረው የተለየ ልምምድ የለውም ኤልሳ፣ የተለየ ታምርም አላደረገም። ኤልያስ እንዳደረገው እንደዚያው እርሱም አደረገ። ታማኝ ደቀ መዝሙር ነው። ለእግዚአብሔር ሕይወቱን የሰጠ ነው። ቀድሞ እንደተመለከትነው ሲጠራ ሁለንተናውን ሰጥቶ ቤቱን፣ ንብረቱን፣ ሀብቱን ሁሉ ያለውን ነገር ሰጥቶ የመጣ ለእግዚአብሔር የተሰዋ የሚቃጠል መስዋዕት እንደሚመስል ራሱን በሁለንተናው የሰጠ ሰው ስለሆነ ወዲያውኑ እግዚአብሔር ደግሞ እምነቱን ሲያጸናለት መንገዱን ሲያስተካክልለት እንመለከታለን ማለት ነው። ከዚህ በኋላ እንግዲህ ወደ ነቢያት ልጆች ሲመጣ ትንሽ አስቂኝ ነገር የተፈጠረ ይመስላል። የነቢያት ልጆች አንድ ያደረጉት ነገር አይ እንግዲህ ከሄደ እግዚአብሔር የሆነ ቦታ ወስዶ ጥሎት ይሆናልና እንፈልገው አይነት ነገር ትንሽ አሽሙርም ይመስላል፣ ስላቅም ይመስላል። እንፈልግ ብለው ኤልሳን መጥተው የጠየቁበትን ሁኔታ እንመለከታለን። ኤልሳ ግን እርግጠኛ ነበረ፣ እግዚአብሔር እንደወሰደው እንደሄደም እርግጠኛ ነበረ። ግን የነሱ ልብ ስላልቆረጠ ደግሞም ከኤልሳ ጋር በሁለንተና ልክ ኤልያስን እንደተከተሉት ለመከተል እግዚአብሔር ነገሩን በሌላም መንገድ እያስተካከለው ስለነበረ እንዲፈልጉ አደረገ ማለት ነው። እና ፍለጋ ጀምረው ተንከራተው እንደመጡ ድካም እንጂ ሌላ ነገር ሊያተርፉ እንደማይችሉ ኤልሳም ቀድሞ ቢናገርም ስላልተቀበለ እንዲሄዱ አድርጓል። ግን ለተከታታይ 3 ቀናት ፈልገው ካጡት በኋላ ፈጽሞ እንዳላገኙት ኤልሳ አወቀ። ሲመጡ ግን እንዳላገኙ ብቻ አይደለም፣ ኤልሳንም እንደ ኤልያስን ይከተሉ በነበሩበት አቅምና ጉልበት የአባትና የልጅነት የመምህርና የደቀ መዝሙርነት ሕይወት ለመከተል ወስነው መምጣታቸውን መጽሐፉ ይነግረናል ማለት ነው። እንግዲህ ኤልሳ አሁንም በእግዚአብሔር ላይ ሙሉ እምነት የማያወላዳ የማያጠራጥር እምነት እንዳለው እንመለከታለን ማለት ነው።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች የምትከታተሉት የመጽሐፍ ቅዱስ ጥናት የምናደርግበትን የብሉይ ኪዳን ዳሰሳ ክፍለ ጊዜያችንን ነው። መጽሐፍ ቅዱስን በመዳሰስ ከመጽሐፍ ቅዱስ ጋር ያለን ግንኙነት እንዲያድግ የማስተዋወቅ ያክል በመጽሐፍ ቅዱስ ውስጥ ያሉ ታሪኮችን ወደ እናንተ እያደረስን መጽሐፍ ቅዱስን እንድታነቡ የምናበረታታበትን ስራ እየሰራን ያለ ነው። አሁንም አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን ስንመጣ ካቆምንበት ቦታ እንቀጥላለን። የእግዚአብሔር ሰላም ይብዛላችሁ። ተመልሰን መተናል። የተወደዳችሁ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችሁን ሁለተኛ ነገሥት መጽሐፍ ላይ በማድረግ የምዕራፍ 2ን ታሪክ እየተከታተልን ያለ ነው። እንግዲህ የኤልያስን ፍጻሜ ለማየት ሞክረናል። በመጽሐፍ ቅዱሳችን ውስጥ ሁለት የተለያዩ ሰዎች አሉ በብሉይ ኪዳን መጽሐፍ ውስጥ። አንደኛው ሄኖክ ነው፣ ቅድምም ለማንሳት ሞክረናል። ሁለተኛው ደግሞ በልዩነት እግዚአብሔር የወሰደው ሰው ኤልያስ ነው። ሁለቱም ከመወሰዳቸው በፊት የኖሩት ኑሮ ውጤት ነው ያ መነጠቃቸው። በተለይ በሄኖክ መጽሐፍ ላይ ገና ዘፍጥረት ምዕራፍ 5 ላይ የሄኖክ ታሪክ ቀርቦ ነበረ እና በዛ ውስጥ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል እና በሄኖክ ዘመን የነበረው ሁኔታ እጅግ ጥፋት የበዛበት ምናልባትም ደግሞ በኖህ ዘመን የሆነው የጥፋት ውሃ የእግዚአብሔር ፍርድ ጅማሬው በሄኖክ ዘመን ላይ ተንሰራፍቶ ነበረ እና እንደዛ ሁሉ በርኩሰት በተያያዘበት ጊዜ በልዩነት እግዚአብሔርን እየተከታተለ የኖረ ሰው ነው እና በመጨረሻ ለሕያውነት ምሳሌ ሆኗል። ልክ አቤል ሞት እውነት መሆኑን እርግጠኛ የሆንበት ሰው እንደሆነ መጽሐፍ ቅዱስን ስንከፍት ዘፍጥረት ምዕራፍ 4 ላይ፣ ዘፍጥረት ምዕራፍ 5 ደግሞ ሕያውነት እርግጥ መሆኑን በሄኖክ ሕይወት ውስጥ አይተናል። ከእግዚአብሔር ጋር የሚደረግ ጉዞ ለዚህ ዓለም ሰው ሞኝነት ነው። በዚህ ዓለም ምንም ትርፍ የለውም። ምናልባት ከሌሎች እርግማንን፣ ነቀፌታን ሊያስከትል የሚችል ነው። በተለይ በዚህ ጊዜ ክርስቶስ ኢየሱስን በእውነት መከተል መጽሐፍ እንደሚል በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ለመኖር የሚወዱ ሁሉ ይሰደዳሉ ተብሎ ተጽፏል እና ይህን መንገድ መምረጥ ከዚህ ዓለም ሰዎች ከዲያብሎስ ከፍተኛ የሆነ ተቃውሞና ጥላቻ ሊያደርስ ልንቀበልበት የምንችለው መንገድ ነው። ይሄ መንገድ ግን ፍጻሜ አለው። ፍጻሜው ክብር ነው። ኤልያስ ይሄንን አሳይቶናል። ኤልያስ እንዳልጠፋ አዲስ ኪዳንም ላይ ከኢየሱስ ጋራ በክብር እንደመጣ ደግሞ አይተናል። አሁን በዚህ ዓለም በልዩ ልዩ አይነት ጭንቀት፣ መከራ ውስጥ የሚያልፉ ክርስቲያኖች ከኢየሱስ ጋራ እግዚአብሔር በመጨረሻ ያመጣቸዋል። ይሄ ተስፋ በልባችን ውስጥ አለ። ያ ሽግግር ደግሞ አሁን ቀጥሏል ማለት ነው። ከኤልያስ ወደ ኤልሳ መጥቷል። ኤልሳም ያንን ኤልያስ የሄደበትን የመስቀል መንገድ ሊሄድ ነው። በእጆቹ የተደረጉ ተአምራት ብቻ አይደለም፣ ኤልያስ የተካፈለውንም ነገር ሁሉ ነው የሚካፈለው። የኤልያስ ፍጻሜ የኤልሳ መጀመሪያ ሆኗል። ያንን ልዩነት እንግዲህ መጎናጸፊያው መጣ ማለት ነው። የኤልያስ ላይ የነበረው መንፈስ በእጥፍ በኤልሳ ላይ ወረደ። አሁን ኤልያስ ከሄደ በኋላ ኤልሳ በኤልያስ ኃይል ነው የሚመጣው ማለት ነው። ኤልያስ ባገለገለበት ቅባት፣ ኤልያስ ባገለገለበት መንፈስ፣ ኤልያስ በሄደበት መንገድ ለመሄድ አሁን ጉዞ ጀመረ ማለት ነው። የነቢያት ልጆች በዛ የነበሩ በጣም 50 ኃያላን ሰዎች መርጠው እንደው ጌታህን የሆነ ቦታ ወስዶ እግዚአብሔር ጥሎታል እንፈልጋሉ ፈለጉ። በጣም አስደናቂ ጥሩ ነው መፈለጋቸው። በእርግጥ እግዚአብሔር እንደወሰደው ማረጋገጫ ነው። 50 ኃያላን ሰዎች የዛን ዘመንን የዮርዳኖስ ዙሪያ መንደር በደንብ እያንዳንዷን የአለት ንቃቃት ፈልገው ማየት ይችላሉ። ኤልያስ በእርግጥ ተወስዷል። ማረጋገጫዎቹ ናቸው ማለት ነው እነዛ። ቀጠለና አሁን ልክ ዮርዳኖስን ከፈለ እና በዛው መንገድ ኤልሳ አገልግሎቱን ወደፊት ይዞ መጣ። አሁን በሰሜን እስራኤል በሰማሪያ ነው ኤልሳ ያገለገለው። ሰሜናዊው የእስራኤል ክፍል እንደሆነ ሁልጊዜም ማሰብ አለብን። አገልግሎቱ ኤልያስ የሚያገለግለው በዚያ ክፍል ስለሆነ ምንድን ነው አንድ ሌላ ስለ ነቢያት የምናየው በዚህ ክፍል ውስጥ ነቢያት ሁልጊዜም እግዚአብሔር ከእነርሱ ጋር ነው። በኤልሳ እስከ ምዕራፍ 8 ድረስ በኤልሳ ታሪክ ውስጥ ወደ 11 የሚደርሱ ትንቢቶችና ተአምራቶች አምጥቷል በእስራኤል መካከል በጉልህ በጉልህ የተጠቀሱ ማለት ነው። አንደኛው ነገራቸው ችግር ያለባቸው ሰዎች፣ እንቆቅልሽ ያለባቸው ሰዎች፣ ጥያቄ ያለባቸው ሰዎች፣ መፍትሄ የሚፈልጉ ሰዎች ወደ ነቢያቱ ይመጡ ነበረ። ነቢያቱ ጋር እግዚአብሔር አለ እና የትኛውም የሀገር ችግር ቢሆን እንደምናየው በነቢያቱ መጽሐፍ ውስጥ በሀገር ደረጃ የመጣ ችግር፣ ነገስታትን ቀበቶ ያስፈታ ችግር፣ ቤተ መንግስቱን ያራደ ችግር፣ እነዚህ ደሳሳ ጎጆና በምድረ በዳ የወደቁ ነቢያት እግዚአብሔር ከነርሱ ጋር ስላለ ለመፍትሄ ይፈለጉ ነበር። ቁልፉ እግዚአብሔር ከነርሱ ጋር ነው ወይንስ አይደለም ነው። ልክ ታስታውሳለህ፣ በሙሴ ከሞተ በኋላ በቀጥታ እግዚአብሔር ኢያሱን ጠርቶ እንደዚህ ነው ያለው፣ ሙሴ ሞቷል ነው ያለው። አሁን ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ የሚል ነው። ህዝቡም ደግሞ ምንድን ነው ያለው? እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን እንጂ እኛ እንገዛልሃለን። ግን ዋናው ነገር የእግዚአብሔር መኖር ነው ማለት ነው። ይሄ አንደኛው የነቢያት መገለጫ ነው። ምናልባት ዛሬም ይህንን ስንናገር እንኳን አሁን ይህን ስንናገር ሰዎች የሆኑ ግለሰቦችን እንዲያዩ አይደለም። ይሄ የብሉይ ኪዳን የሚባለው ዘመን ሁልጊዜ እንደምናስታውሰው መጽሐፍ ቅዱሳችን ሁለት ትልልቅ ክፍል አለው። አንደኛው ክፍል ብሉይ ኪዳን ይባላል። ሁለተኛው ክፍል ደግሞ ሐዲስ ኪዳን ይባላል አይደል? መጽሐፍ ቅዱሳችን እንደዚህ ነው ለሁለት የሚከፈለው። እንግዲህ ይሄኛው ክፍል የሐዲስ ኪዳን ዘመን ነው። ይሄኛው ደግሞ የብሉይ ኪዳን ዘመን ነው። ሁለት ጉልህ ልዩ ዘመናት አሉ ማለት ነው። እና ሐዲስ ኪዳን ሌላ ነው። የሆኑ ግለሰቦችን አናስብም ማለት ነው። ዛሬ መድኃኒታችን ኢየሱስ ክርስቶስ በስጋና በደም ተካፍሎ ቃል ስጋ ሆኖ ጸጋን እውነትን ተሞልቶ በመካከላችን አድሯል። አማኑኤል ሆኗል። እግዚአብሔር በክርስቶስ ኢየሱስ ከኛ ጋራ ሆኗል። የትኛውም እንቆቅልሽ የያዘ ጥያቄ ያለበት የሀገር ችግር ቢሆን፣ የቤተሰብ ችግር ቢሆን፣ የግለሰብ ችግር ቢሆን መምጣት ያለበት ወደ መሲሃችን ነው፣ ወደ ተቀባው። አሁን እርሱ የነቢያት ሁሉ ፍጻሜ ነው። የካህናት ሁሉ ፍጻሜ ነው አይደል? የነገስታትም ሁሉ ፍጻሜ ነው። እርሱ መሲህ ሆኖ ቅቡ ማለት ነው፣ የተቀባ ማለት ነው፣ ክርስቶስ ማለት መሲህ ማለት። ስለዚህ ለነዚህ ጉዳዮች እርሱ ተቀምጧል። ከሙታን መካከል ተነስቶ በአብ ቀኝ አለ። ዛሬም ወደ እርሱ የሚመጡ ሁሉ የትኛውም ጥያቄያቸው ሊፈታ ከኤልያስ በሚበልጥ በትንሣኤ ኃይል ተነስቷል። ከኤልሳ በሚበልጥ ክብር አሁን ጌታችን ኢየሱስ አለ። በአንዲት በእስራኤል ምድር ብቻ ሳይሆን በመላው ዓለም አሁን በመንፈሱ ወደ እሱ ለተጠጉት ሁሉ ጥያቄን በመፍታት፣ እንቆቅልሽን በመፍታት፣ ቋጠሮን በመፍታት፣ ከድካም በመፈወስ፣ ከበሽታ በመፈወስ መድኃኒታችን ኢየሱስ ክርስቶስ የዚህ ዘመን አገልጋይ ነው። የዚህ ዘመን ችግር ፈቺ ነው። መልአኩ ለእረኞቹ ሲነግራቸው ሄዶ ጌታችን ኢየሱስ በተወለደበት ጊዜ እንደዚህ ነው ያላቸው፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ነው ያላቸው። ማለት መድኃኒት ተወልዷል፣ አሁን መፍትሄ ተገኝቷል። ኢየሱስ ክርስቶስ የሁሉም ችግር መፍቻ ቁልፍ ነው ማለት ነው። እግዚአብሔር የተባረከ ይሁን። ማለት ይህንን ስንናገር ዛሬ አዲስ ኪዳን ላይ ሆነን ስንናገር የሰዎች ትኩረት በስጋ ለባሽ ላይ እንዳይሆን፣ እግዚአብሔር በሚጠቀምባቸው ሰዎች ላይ እንዳይሆን፣ ምናልባት ለአንዳንድ ነገር በጣም በልዩነት የተቀቡ ሰዎች አሉ ወደሚል ይሄ ወደ ባርነት የሚመልስ፣ ወደ ብሉይ ኪዳን ስርዓት የሚመልስ፣ ወደ ተናቀው የሚመልስ፣ ውራጅ ወደ ሆነው ወደዚያ ስርዓት ወደ ሞት አገልግሎት ሰዎችን የሚመልስ አይነት መልእክት በሰው አእምሮ ውስጥ እንዳይቀመጥ ጥንቃቄ እንድናደርግ ነው። አሁን አዲስ ኪዳን ላይ ሆነን ነው የብሉይ ኪዳን መጻሕፍትን እየመረመርን እየዳሰስን ያለ ነው ማለት ነው። በተለይ አሁን ቀጥለን ስናይ በኤልያስ እግዚአብሔር የሰራውን አይተን በኤልሳ የሰራውን ደግሞ ስንመለከት በዛው አይነት መንገድ እግዚአብሔር ይሰራል ብለን እንዳናስብ፣ አሁን ተቀይሯል። የእግዚአብሔር አሰራር ተቀይሯል። ኪዳኑ አዲስ ኪዳን ሆኗል። አገልግሎቱም የመንፈስ አገልግሎት ሆኗል። በዚህም ደግሞ አሁን የተሾመው አንድ ብቻ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ይሄንን በማስታወስ ወደ ኤልሳ አገልግሎት እንድንሻገር የሚል ነው። ምናልባት እዚህ ላይ የምትጨምረው ነገር ካለ ግልጽ ለማድረግ ማለት ነው።
ብሉይ ኪዳን ላይ እንኳን እንዲህ አይነት አጽንኦት በጣም አለ። ነቢያት የማይነኳት መስመር አለች። የያህዌን ክብር የኪዳኑን በረከቶችና እርግማኖች መንካት አይችሉም። በዚህ ውስጥ ነው፣ በዚህ ቅንብብ ውስጥ ነው የሚያልፉት። ከዚህ ቅንብብ የትኛውም ነቢይ ከወጣ እርግማኑ ያገኘዋል። ህዝቡን ብቻ አይደለም ነቢዩንም ጭምር ያገኘዋል። ስለዚህ ሁል ጊዜ በብሉይ ኪዳን እንኳን የነበሩት እነዚያ ነቢያት እነዚያ ካህናት ያቺ እግዚአብሔር ያህዌ ኤሎሂም ለህዝቡ የሰጠውን እነርሱም እንዲያከብሯት እነሱም እንዲጠብቋት ነው። ኤልሳ በዚህ አገልግሎቱ ውስጥ በዋናነት የሚያልቀው የያህዌን የኪዳን ህጎች ነው። እነዚህን ህዝቡ ልብ ውስጥ የማተም ስራ ነው። ይሄንን ለማድረግ እግዚአብሔር ህዝቡን ከኃጢአቱ ለመመለስ የተለያየ መንገድ ይጠቀማል። የተአምራት መንገድ ይጠቀማል፣ ግለሰቦች ይጠቀማል፣ ድሆች ይጠቀማል፣ ከተማን ይጠቀማል፣ ንጉስ ይጠቀማል፣ ማንኛውንም መንገድ ይጠቀማል። ከኃጢአት ለመመለስ የኪዳኑ እርግማን እንዳያገኛቸው ለማድረግ ብዙ መንገዶች ይጠቀማል። ሐዲስ ኪዳን ላይ ስንመጣ ግን መልኩ ይለያል፣ መልኩ ይቀየራል። ምክንያቱስ ሁላችን ወንድማማች ነን። አንድ ራስ ብቻ ነው ከላይ ያለው፣ አንድ ዋና ብቻ ነው ከላይ ያለው። እርሱም ማን ነው? ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። ሁላችን በእርሱ ካህናት ነን፣ አገልጋዮች ነን፣ የእርሱ ባሮች ነን፣ ለእርሱ የምንገዛ ነን፣ ለእርሱ ክብርን የምናመጣ ነን። በነቢያት አገልግሎት ውስጥ ግን እንዲህ አይነት ነገር ብዙ ጎልቶ ላናይ እንችላለን፣ ብዙ ደምቆ ላናይ እንችላለን። ሐዲስ ኪዳን ላይ ግን እንዲህ አይነት ተአምራት ቢኖሩም ባይኖሩም እግዚአብሔር እኛን በልጁ የጠራበት ጥሪ ትልቅ ነው። እኛን በልጁ ያቀረበበት ማቅረብ ወደር የለሽ አቻ የለሽ ትልቅ ነው። ይህንን ሁል ጊዜ የማንዘነጋው ነው ማለት ነው። ወደ ኤልሳ ታሪክ ስንመጣ እንግዲህ ኤልሳ ቀጥታ ወደ ኢያሪኮ ሲመጣ ነው የምንመለከተው። ከዚህ በኋላ ዮርዳኖስን ከተሻገረ በኋላ የ3 ቀን ፍለጋ ከተደረገ በኋላ መጽሐፍ የሚወስደን ቁጥር 19 ላይ ወዲያውኑ የከተማይቱ ሰዎች ወጥተው እግዚአብሔር ከኤልያስ ጋር እንደነበረ ከእርሱም ጋር እንዳለ ስለተረዱ ቀጥታ ወደ ኤልሳ ነው የመጡት። ችግሮቻቸውን ይዘው መፍትሄ ፍለጋ ወደ እርሱ ነው የመጡት። ይህ ምንድን ነው የሚያሳየን? በትክክል እግዚአብሔርን እስከተከተልን፣ መንገዱን እስከተከተልን፣ በመንገዱ ውስጥ እስከተመላለስን እግዚአብሔር በኪዳን ውስጥ የሚመላለሱትን ሁል ጊዜ በጥንቃቄ አይኖች ያያቸዋል። እናም ሰዎች ሁሉ ወደ እርሱ ነው ወደ እነዚህ ሰዎች ነው የሚያመሩት። እነዚህ ሰዎች ደግሞ ሰዎች ወደ እነርሱ ሲመጡ የሚያደርጉት በራሳቸው ዙሪያ መኮልኮል አይደለም፣ ወደ እግዚአብሔር ነው የሚመሩት። የነቢያት ልዩ ምልክት ይሄ ነው። ስለዚህ ኤልሳ የከተማይቱን የውሃ መራርነት አየ። እነርሱም የሰጡትን መረጃ ሰማ። ምድሪቱ ፈጽማ የሚጠጣ ነገር እንደሌላት፣ ውሃው የሚጠጣ ነገር እንዳልሆነ፣ እንደውም ስናነበው የሚያጨነግፍ ነገር እንዳለው እጅግ በጣም አስጨናቂ እንደሆነ አወሩለት ማለት ነው። ኤልሳ ወዲያውኑ ያደረገው በማሰሮ አድርገው አዲስ በሆነ ማሰሮ ጨው አድርገው እንዲያመጡና ከዚያ በኋላ ያንን በውሃው ጋር በማማታት አንድ ላይ እንዴት እንደፈወሰው እንመለከታለን። መጨረሻ ላይ ሄደን ስናነብ ምንድን ነው እርሱ የሚለው? ከዚህ በኋላ ሞትና ጭንገፋ አይሆንበትም፣ ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። እንግዲህ አሁን አጽንኦት መስጠት ያለብን ኤልሳ እንደተናገረው ነገር የሚለው ሐሳብ ኤልሳ ሁል ጊዜ በራሱ ቃል እንዳልሆነ መርሳት የለብንም።
እግዚአብሔር እንዲህ ይላል ይላል ከላይ።
አዎ፣ እግዚአብሔር ውሃውን እንደፈወሰው፣ ጭንገፋና ሞት ከእንግዲህ እንደቀረ፣ ከዚህም ባሻገር ደግሞ ኤልሳ እንደተናገረው በእግዚአብሔር ኃይል፣ በእግዚአብሔር ስም፣ በያህዌ ኤሎሂም የተአምራት ኃይል ማለት ነው እንደፈወሰውና ውሃውም እንደተፈወሰ ከዚህ በኋላ ምሬት እንደሌለ ይነግረናል ማለት ነው። አንድ ነገር ማንሳት እንችላለን። ሰዎቹ የውሃውን ምሬት ተረድተዋል። ደግሞ የውሃውን ምሬት ለመፈወስ ጨውና ማሰሮ አምጥተዋል። ምናልባት እግዚአብሔር ይሄን ያደረገው ከተአምራቱ ሰዎቹ ጭምር እንዲሳተፉ አድርጓል። አንድ ብሉይ ኪዳን ላይ የሚደንቀን ነገር ይሄ ነው። እግዚአብሔር ያሳትፋል። ሰዎችን ሆን ብሎ ያሳትፋል። ከዚያ ደግሞ ይፈውሰዋል። ሲፈውስ ብቻውን ነው የሚፈውሰው። የማንንም ጣልቃ ገብነት እግዚአብሔር አይፈልግም። ሰዎች ግን እግዚአብሔር እንዲያምኑለት ይፈልጋል። ስራውን አይተው ወደ እርሱ እንዲመለሱለት ይፈልጋል፣ እንዲመጡለት ይፈልጋል። ስለዚህ ሁልጊዜ ወደፊት በምናያቸው ተአምራቶች ውስጥም ከዚህ በኋላ ይደረጉ በነበሩት ተአምራቶች ውስጥም እግዚአብሔር ሆን ብሎ ሰዎች የተአምራቱ አካል እንዲሆኑ ያደርጋል። ይሄን የሚያደርገው ግን እንዲረዱት አይደለም፣ እንዲያምኑለት ነው። ወደ እርሱ በሁለንተናቸው እንዲመጡለት ነው። ይሄ እግዚአብሔር ምን ያህል የፍቅር አምላክ፣ እግዚአብሔር ምን ያህል ከሰው ጋር ቅርብ ግንኙነት እንዳለው የምናይበት ትልቅ ተአምራዊ መንገድ ነው ማለት ነው።
ያው እግዚአብሔር የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ በጣም ዛሬም ለእኛ ትልቅ መልእክት አለው። ምናልባት በዚያን ዘመን በእስራኤል ሁሉ ዘንድ ብዙ አማልክትን በማምለክ ሕዝቡ የተጠመደበት ጊዜ ነበረ። ነገር ግን አንዱም አምላክ ይህንን ውሃ አልፈወሰውም። በዚህ ከተማ ያሉት ሰዎች ችግራቸውን ለዚህ እግዚአብሔር ሰው በጣም ነው መጥተው የነገሩት ማለት ነው። የከተማው ሁሉ ሰዎች መጥተው ነው፣ እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ይሄ ፍሬው ደርሶ እንዳይበሉት ፍሬውን የሚያጨነግፍ በውሃው ውስጥ ያለ ክፉ ነገር ህዝቡን ማለት የአንድ ግለሰብ ችግር አይደለም፣ መላ ከተማዋን የያዘ ችግር ነው። ይህን እንቆቅልሽ በዓል አይፈታውም፣ የአስታሮትም አይፈታውም፣ ኮሞሽም አይፈታውም፣ ሌሎች የአህዛብ አማልክትም አይፈቱትም። ግን አሉ፣ እየተመለኩ ነው። የእስራኤል አምላክ እግዚአብሔር ግን አሁን ከኤልያስ ጋር እንደነበረ ደግሞ ከኤልሳ ጋር አለ። ከኤልሳ ጋር እግዚአብሔር መኖሩ ሲታወቅ ሰዎች በቀጥታ መጥተው ችግራቸውን እንቆቅልሾቻቸውን ነው የጠየቁት ማለት ነው። እርሱም ጸለየ፣ ያንን እግዚአብሔር ያለውን ነገር አደረገ። እንደውም እግዚአብሔር እንዲህ ይላል ነው ያለው፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንም አለ። እግዚአብሔር ይሄንን አለ። ልክ እግዚአብሔር እንደተናገረው ሆነ። የሚገርመው ውሃው ተፈወሰ። ከዛ በኋላ ሞትና ጭንገፋ አልሆነም። ይሄ በጣም አስደናቂ ነገር ነው። እንግዲህ ከኤልሳ የሚበልጥ ዛሬ እግዚአብሔር የሰጠን ስጦታ አለ። እሱም ጌታችን የምናገለግለውና የምናመልከው ስለ ሁላችንም ኃጢአት በመስቀል ላይ የሞተው ደግሞ ሞትን ድል አድርጎ በኃይል በክብር የተነሳውና በአባቱ ቀኝ ነግሶ ያለው ጌታችን ኢየሱስ ክርስቶስ ከኤልያስ ይበልጣል፣ ከኤልሳም ይበልጣል። ቀድሞ ካገለገሉ ነቢያቶች ሁሉ እግዚአብሔር ከተጠቀመባቸው ነቢያቶች ሁሉ የተለየ ነው። እርሱ የትኛውንም እንቆቅልሽ ይዘን ወደ እርሱ ብናመጣ ዛሬም ሊፈውስ፣ ዛሬም ጭንገፋን ሊከለክል፣ ዛሬም ሞትን ሊከለክል የታመነና ጻድቅ ነው። በዚህ አጋጣሚ ይህንን መርሃ ግብር የምትከታተሉ ሁላችሁ ከኤልሳ የበረታ ጌታ አለ፣ እርሱም ኢየሱስ ክርስቶስ ይባላል። ወደ እርሱ እንድትቀርቡ በጌታ ፍቅር እንጋብዛችኋለን። የትኛውንም አይነት ችግር መፍታት ይችላል። የትኛውንም አይነት በሽታ ማዳን የሚችል መድኃኒት ነው። ምናልባት የችግሮች ሁሉ መነሻ ቁልፍ የእግዚአብሔርን ቃል እንደሚያጠና ሰው ሌላ የምናስቀምጠው ነገር የለም። ኃጢአት ነው። ኃጢአት ነው የሁሉም ችግር መነሻ። ምድር ይሄ መልክ እንዲኖራት ያደረገ፣ ምድር እንዲህ አይነት እንባ የሚፈስባት፣ ሰው በሐዘን የሚኖርባት የእርግማን ቦታ እንድትሆን ያደረገ፣ የሰው ልጆችን በዚህ ደረጃ ያጎሰቆለ ነገር ኃጢአት ነው። ልክ ለኢየሱስ ኢየሱስ የሚለው ስም ሲወጣለት ትርጉሙ ተቀምጧል። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ተብሎ አይደለም የትንንሽ ችግር ይቅርና የችግሮች ሁሉ ወላጅ እናት የሆነውን ዋናውን ችግር እንኳን ለኃጢአት መድኃኒት ሆኖ ከሰማይ የመጣ የተገለጠ መድኃኒት አለ። እርሱም ኢየሱስ ክርስቶስ ነው። የእግዚአብሔር ቤተሰቦች፣ ለሁሉም እንቆቅልሾቻችን መፍትሄ በእጁ አለ። እርሱ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስር፣ መጽሐፉን የወሰደ፣ ማህተቦቹንም ሁሉ የፈታ፣ እንባን ሁሉ ያበሰ ጌታ ነው። ዛሬ ወደዚህ ጌታ እንድትቀርቡ፣ እንድትፈልጉት፣ በምትጠሩበት ቦታ ሁሉ ሊገኝ የሚችል፣ ከሰዎች ወይንም ከግለሰቦች እንደ ኤልሳ እንደ ኤልያስ ካሉ ነቢያት የተለየ በሁሉም ስፍራ የሚገኝ መድኃኒት መፍትሄ ኢየሱስ ክርስቶስ አለ። ክብር ለእግዚአብሔር ይሁን። እንድትጠሩት በችግሮቻችሁ፣ በቤተሰቦቻችሁ፣ በሀገራችንም ላይ ይሄንን መድኃኒት እንድንጋብዝ እንድንጠራው የእግዚአብሔር ጸጋ ሁላችንንም ይርዳን። እንግዲህ ወደ ኤልሳ ችግር ይዘው መጡ፣ ተፈታላቸው። ኤልሳ እንዲህ ባለ ሁኔታ አገልግሎቱን ወደፊት ቀጥሏል። ይሄ ምዕራፍ 2 ከመጠናቀቁ በፊት ግን አንድ ሀሳብ አለ። እርሱን ብናይ መልካም ነው።
ኤልሳ እንግዲህ ገና ከመጀመሩ በብዙ ታምራት ታጅቧል። ገና በብዙ ታምራት እግዚአብሔር አስደናቂ ስራ በእርሱ እየሰራ ነው። እንግዲህ ከኢያሪኮ ከወጣ በኋላ መጽሐፍ እንደሚነግረን ወደ ቤቴል መንገድ እያቀና ሳለ በመንገድ ላይ ብላቴኖች አግኝተው ይህን የእግዚአብሔር ሰው ሲሰድቡት እንመለከታለን። እና በመስደባቸው ምክንያት ደግሞ ወዲያውኑ በእግዚአብሔር ስም እንደ ሕጉ መጽሐፍ ነቢይ አይረገምም። ነቢይ ብቻ አይደለም፣ ሽማግሌ አይረገምም፣ ማናቸውም ሰው አይረገምም። ነገር ግን ይሄኛው ደግሞ ልዩ ነው። ኤልሳ ደግሞ ልዩ ነው። ሊሰደብ የሚገባ አልነበረም። በመስደባቸው ምክንያት እንደ ሕጉ በኪዳኑ ላይ እንደተቀመጠው እንደ ሕጉ ረገማቸው። ሲረግማቸው ወዲያውኑ ፍርድ እንዳገኛቸው እንመለከታለን። ከዱርም ሁለት ድቦች ወጥተው ከብላቴኖች 42ቱን ሰባበሯቸው። ከዚያም ወደ ቀርሜሎስ ተራራ ሄደ፣ ከዚያም ወደ ሰማርያ ተመለሰ ይላል። እንግዲህ ኤልሳ የእግዚአብሔር ነቢይ ነው። ታላቅ ብርቱ ነቢይ ነው። እንዲህ አይነት አስቀያሚ ስድብ እርሱን ሊያገኘው አይገባም ነበረ። እንደዚህ አይነት ነገር እርሱን በማግኘቱ ደግሞ ወዲያው ቅጣታቸውን እንደተቀበሉ እንመለከታለን። በተለይ ይሄ ሐዲስ ኪዳን ላይ ደግሞ ድምቅ ብሎ ጽፎ የምንመለከተው ጌታ ኢየሱስ ጋር ነው። ስጋ በመልበሱ፣ እንደ ሰው በሰው መካከል በመመላለሱ፣ የተዋረደ ማንነት በመያዙ ጌታ ኢየሱስ ያልተዘለፈበት ያልተናቀበትን ቦታ አንመለከትም። በተለይ የዕብራውያን ጸሐፊ ግን ይሄንን በብርቱ ማስጠንቀቂያ ይናገራል። በብርቱ ማስጠንቀቂያ በተለይ ከደሙ ጋር በተያያዘ እሱ ከሰራው ከቤዛነት ስራ ጋር እኛን ምትክ ሆኖ መስቀል ላይ ከከፈለው ስራ ጋራ ጌታ ኢየሱስን መናቅ፣ ጌታ ኢየሱስን መሳደብ፣ ጌታ ኢየሱስን ማክፋፋት ዋጋው እጅግ በጣም በሙሴ ከተቀመጠው ሕግ በላይ ሊከብድ እንደሚችል በምዕራፍ 10 ቁጥር 23 ላይ ተቀምጦ እንመለከታለን። የሙሴ ሕግን የተላለፈ የበደለ እዚህም ላይ እንደምንመለከተው በሁለት ወይም በሶስት ምስክር ከጸናበት በሕጉ መጽሐፍ በድንጋይ ተወግሮ ይሞታል። የጌታ ኢየሱስን ደም ያክፋፋ፣ የእግዚአብሔርን ልጅ ደም፣ የኪዳኑን ደም፣ በተለይ ደግሞ ይሄንን ሕያው እንዲሆን ያደረገውንና የቀደሰውን ደግሞም ለሰው ልጆች ሁሉ የኃጢአት ስርየት የሆነውን የመንፈሱን ነገር ያክፋፋ፣ ያጥላላ፣ ያቆሸሸ፣ እንደ ተራ ነገር የቆጠረ፣ እንደ ተራ ነገር ያየ ይሄማ እንዴት የበለጠ ፍርድ አይገባውም ይላል። እንግዲህ እንመልከት። ጌታ ኢየሱስ ዛሬ ለእያንዳንዱ ኃጢአተኛ ብዙ ጊዜ የሚባል ነገር አለ። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም የሚባል ነገር አለ። ግን መርሳት የሌለብን ነገር አለ። እግዚአብሔር ሲፈርድ በኃጢአትም በኃጢአተኞችም ላይ ነው። ይህንን መርሳት የለብንም። ዛሬ እግዚአብሔር ለኃጢአተኞች የምህረት እጁን ዘርግቷል። ዛሬ እግዚአብሔር ለኃጢአተኞች የተትረፈረፈ ምህረቱን አፍስሷል። የምህረቱን ባለጠግነት እግዚአብሔር በልጁ አሳይቷል። ይህንን መናቅ፣ ይህንን መሳደብ፣ በዚህ ምህረት ላይ መሳለቅ፣ በዚህ ምህረት ላይ መዘባበት በኤልሳ ስድብ ካገኛቸው ቁጣና መቅሰፍት በላይ ያገኛቸዋል ማለት ነው። ይህንን መርሳት የለብንም። እግዚአብሔር ምህረቱን እንዲህ ያገነነው ኃጢአትን ተስማምቶ አይደለም፣ ከኃጢአተኛ ጋር ተባብሮ አይደለም፣ እንዲመለሱለት ነው።
እንዲመጡለት ነው። ሰው ሁሉ በልጁ አምኖ ወደ መንግስቱ እንዲፈልስ ነው። ስለዚህ ወገኖቼ ዛሬ ላይ ሆነን በኃጢአት የጸናን፣ ኃጢአትን የኑሮ ዘይቤ ያደረግን፣ ኃጢአትን ዕለት ዕለት በመፈጸም የምንረካ የሚመስለን፣ ኃጢአት ላይ ክችች ያልን፣ ኃጢአት ላይ ብዙ የጸናን፣ ዛሬ እግዚአብሔር የምህረት በሩን ከፍቶልናል። ዛሬ እግዚአብሔር የምህረት በሩን ወለል አድርጎ በኢየሱስ አሳይቶናል። ወደዚህ እንድንመጣ፣ ወደዚህ እንድንመለስ፣ ወደዚህ ፊታችንን ዘወር እንድናደርግ በመስቀሉ ርኅራሄ፣ በእግዚአብሔር ርኅራሄ እንለምናችኋለን። አሊያ ግን ይሄን ባንጠቀም እግዚአብሔር በሩን ይዘጋል፣ የሰጠንን እድል ይወስዳል። በኤልሳ ላይ እንደሆነው በሚብስ ሁኔታ በእኛ ላይ ሳይሆን ዛሬ እግዚአብሔርን በማመን፣ አንድያ ልጁን በማመን፣ በመስቀል ላይ የተደረገልንን ነገር እርሱን ለእኔ ነው፣ ኢየሱስ ለእኔ ነው፣ መስቀል ላይ የተዋረደው ለእኔ ነው፣ እንዲህ ዝቅታ ቦታ ላይ የተቀመጠው ለእኔ ነው የሚለውን በማመን ወደ ዘላለም ሕይወት እንድትመጡ የዘላለምንም ሕይወት እንድትወርሱ በእግዚአብሔር ርኅራሄ እንለምናችኋለን።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በዛሬው ቆይታችን ከሁለተኛ ነገሥት መጽሐፍ ምዕራፍ 2 ላይ ቆይታ አድርገናል። በተለይ ደግሞ የኤልያስን ወደ እግዚአብሔር መነጠቅ እና በክብር አገልግሎቱን ማጠናቀቁን እግዚአብሔርም እንዴት እንደወሰደው እየተመለከትን ነበር ቆይታ ያደረግነው። ከዛ ጋር ተያይዞ ደቀ መዝሙሩ የሆነው ኤልሳ እንዴት የኤልያስን መጎናጸፊያ በመያዝ በኤልያስ ኃይል በኤልያስ መንፈስ ኤልያስ ካቆመበት ስፍራ ቀጥሎ ያንን አገልግሎት እንዴት ወደ ሰማርያ እንደተመለሰ ነበር እየተመለከትን የነበረው። በኤልሳም የአገልግሎት ጉዞ በመጀመሪያ የዮርዳኖስን ወንዝ በኤልያስ መጎናጸፊያ በመክፈል ተመለሰ። በኢያሪኮ የነበሩትን የነቢያት ልጆችን አገኘ። ከዛም በኋላ ደግሞ የቤቴል ከተማ ነዋሪዎችን ያስጨነቀውን ያንን የሚያጨነግፍ ውሃ እንዴት አድርጎ እግዚአብሔር እንደፈወሰው የኤልሳን አገልግሎት ተመልክተናል። በኋላም ደግሞ ወደ ቀርሜሎስ ተራራና ተመልሶ ወደ ሰማሪያ ሲገባ በመንገድ ላይ የገጠመውን ይህንን የእግዚአብሔር ሰው ኤልሳ መላጣ እያሉ የተሳደቡትን ሰዎች እንዴት የእግዚአብሔር ፍርድ እንደቀጣቸውና የኤልሳ የእግዚአብሔር ነቢይነት እንዴት እንደተረጋገጠ ከኢየሱስ ክርስቶስ ከጌታችን ጋራ በማያያዝ ነበር ለማየት የሞከርነው። በነገር ሁሉ የእግዚአብሔር መንፈስ ስለረዳን ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እያየን ያለነው እንግዲህ መጽሐፍ ቅዱስ ነው እያጠናን ያለነው። መጽሐፈ ነገሥት ሁለተኛ ማለት ነው ምዕራፍ 2ን ጨርሰናል። ከምዕራፍ 3 ጀምሮ እስከ ምዕራፍ 8 የኤልሳ አገልግሎት ቀጥሎ ስላለ እርሱን እያነበባችሁ ሳምንቱን እንድታሳልፉ እንጋብዛችኋለን። የዛሬ ሳምንት ደግሞ በእግዚአብሔር ፈቃድ ስንገናኝ ከዚህ ካቆምንበት ቀጥለን እናያለን። የእግዚአብሔር ጸጋ፣ የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። የተባረካችሁ ሁኑ።